የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አብይ አህመድ መራሹ የብልጽግና መንግስት አሁንም ለሌላ ዙር ጦርነት እየተዘጋጀ መሆኑን የሚያሳይ ፍንጭ ሰጡ። በዝርዝር ይዘን ቀርበናል። ብልጽግና መራሹ የአምባገነኑ መንግስት ገንዘብና ጦር መሳሪያ የሚያቀርቡለትን የውጭ ሀገራት ባንኮችን መርጦ ሊያስገባ ስለመሆኑም ተሰምቷል። የጅማውን የአማራዎች ጭፍጨፋ ማን አቀናበረው? በቆይታችን የምትሰሙት ጉዳይ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላየን ሚዲያ ቤተሰቦች፣ የካቲት 11 ቀን 2017 ዓ.ም. ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። አብይ አህመድ ኤርትራን ሊወር ይሆን? የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አብይ አህመድ መራሹ የብልጽግና መንግስት አሁንም ለሌላ ዙር ጦርነት እየተዘጋጀ መሆኑን የሚያሳይ ፍንጭ ሰጥተዋል። የቀድሞ ፕሬዝዳንት በንጹሐን ደም የተጨማለቀውና እንዳበደ ውሻ እየተክለፈለፈ ያለው የአብይ ስርዓት ኤርትራና ኤርትራውያንን ለመውረር መዘጋጀቱን የሚያሳይ ዘለግ ያለ መጣጥፍን አልጀዚራ ላይ አስነብበዋል። ይህም ሞትና መፈናቀል እጣ ፈንታቸው የሆነ ይመስል በስርዓታዊ ቀውስ ውስጥ የሚገኙት ኢትዮጵያውያን አሁንም ሌላ ዙር ጦርነት እንደሚጠብቃቸው ማሳያ ተደርጎ ተወስዷል። ሆኖም የስርዓቱ ልሳን የሆኑ ሚዲያዎች ዘገባውን አልጀዚራ እንደሰራው እንጂ የቀድሞ ጠቅላይ ሚኒስትር እንደጻፉት አይደለም እየዘገቡ ያሉት። ይህ ከድንቁርናቸው በተሰጣቸው ትዕዛዝ ወይም በሌላ ምክንያት ስለመሆኑ የታወቀ ነገር የለም። ሆኖም ክፉኛ እያስተቻቸው ይገኛል። በህወሀት መካከል የተፈጠረውን ክፍፍል እንደ መልካም አጋጣሚ ለመጠቀም እየተጣጣረ ነው በሚል በፕሬዝዳንት ኢሳያስ የሚመራውን የኤርትራ መንግስት በጽሁፋቸው የከሰሱት የስርዓቱ የበስተጀርባ ሰው ኦሮሞ ሙላቱ ተሾመ ዊርቱ በአፍሪካ ቀንድ ቀጠና አዲስ ጦርነት ሊቀሰቀስ እንደሚችልም አስጠንቅቀዋል። በህወሀት ውስጥ ባሉ ወኪሎች በኩል ልዩነቱን ለማስፋት እየሰራ ነው ያሉት የኢሳያስን መንግስት ልክ እንደ ብልጽው መንግስት ሁሉ በፋኖ ደጋፊነት ከሰዋል። በአፍሪካ ቀንድ ቀጠና ባጋጠሙ ችግሮች ሁሉ እጁ አለበትም ነው ያሉት። ህወሀት አብይ አህመድን ከስልጣን ለማስወገድ ማለትም ጦርነት በከፈተና ጨቅላው ተጨንቆ በነበረበት ጊዜ ደርሳ ከጉድ ያዳነችውን በኢሳያስ የምትመራው ኤርትራ ነች። ሆኖም ያ ውለታዋ ተዘንግቶ ዛሬ ኤርትራም ሆነች መሪዋ በታደጉት በአምባገነኑ የብልጽግና ስርዓትና አጋፋሪዎቹ በማያገባቸው ገብተው በሚል በጣልቃ ገብነት እየተከሰሱ ይገኛሉ። እባካችሁ ኢሳያስና መንግስታቸውን ሃይ በሉልን ሲሉም ነው ጥሪ ያቀረቡት። ሆኖም ጽሁፉ በራሳቸው በቀድሞ ፕሬዝዳንት በሙላቱ ተሾመ ዊርቱ የተጻፈ ወይስ በሙላቱ ስም ሌላ የስርዓቱ አካል የጻፈው ይሆን በሚል እያነጋገረ ይገኛል። የዘራፊዎቹና የሆዳደሮች ስብስብ የሆነው ብልጽግና እንዲህ አይነት ታክቲኮችን እንደሚጠቀምና ምሁራዊ ብዝበዛን እንደሚፈቅድ ይታወቃል። ተሾመ የቀደመው የአምባገነኑ የወያኔ አገዛዝ ፕሬዝዳንት ነው። ከአንዴም ለሁለት ጊዜ ያክል በፕሬዝዳንትነት አገልግሏል። በቱርክ አምባሳደር ሆኖም ሰርቷል። ስርዓቱ የቱርክና የኢራን ድርድሮችና ሌሎችንም አውዳዊ መሳሪያዎችን እንዲታጠቅ ሲደልሉ ከነበሩ መካከልም አንዱና ዋነኛው ነው። ሐሰተኛ የድለላ ሰነዶችን በማዘጋጀትም ጽንፈኛውን ኦሮሞ መር ስርዓት ያግዛል። ትልልቅ ቁማሮችንም ይቆምራል። በሁለት ቡድን ተከፍሎ በኔትወርክ የሚመራው የአብይ አህመድን የኦሮሙማ የዘረፋ ቡድን በተለይም በሀገር ቤት የተደራጀውን እንደሚመራም ይነገራል። አብይ አህመድ ሀገሪቱ ላይ ያሉ ግዙፍ ተቋማትን ለመሸጥ ሲያስብ የድለላ ስራ የሚሰራው በሙላቱ ተሾመ በተከፈተው በሽሮ ሜዳ የቀድሞ የእርቀ ሰላምና የወሰን አጣሪ ኮሚሽን ህንፃ ቢሮ ውስጥ ሲሆን መጠሪያው Center of Investment Networking in Ethiopia በሚል ድርጅት በኩል እንደሆነም የዛሬ መረጃዎች አመላክተዋል። አብይ ከሳምንት በፊት ባወጣው የትግረኛ መግለጫ ጦርነት ሊከፈት ነው በሚል ብዙዎች መረበሻቸው የሚታወቅ ነው። የአምባገነኑን የብልጽግና ስርዓትና የመሪውን አመል ጠንቅቀው ያወቁ ብዙዎችም ጥላቻ አስክሮት የሚያደርገውን ያጣው አብይ አህመድ ኤርትራንና ኤርትራውያንን ለመውረር እየተዘጋጀ ይሆን ሲሉ በመጠየቅም ላይ ይገኛሉ። በህወሓት ጦርነት ወቅት የነበረውን ሁኔታ የሚያስታውሱ ብዙዎችም ይህንን ይጋራሉ። አብይ ብርጌድ ንሓመዱ የተሰኘውን የዲያስፖራን ስብስብ ጨምሮ የፕሬዝዳንት ኢሳያስን ተቃዋሚዎች በአዲስ አበባ እያደራጀ ስለመሆኑ ይታወቃል። ይህንኑ ተከትሎ በቅርቡ በአዲስ አበባ ስብሰባ የተደረገ የተቃዋሚዎች ቡድን መኖሩም የሚታወቅ ነው። የስርዓቱን ዕድሜ ለማራዘም የተቋቋመው የምክክር ኮሚሽን የስራ ዘመን ለተጨማሪ አንድ ዓመት ተራዘመ። የኮሚሽኑ የስራ ዘመን የተራዘመው ዛሬ አስቸኳይ ስብሰባ ጠርቶ በነበረውና የስርዓቱ ካድሬዎች መናኸሪያ በሆነው በፓርላማው ነው። ከአብይ አህመድ በተሰጠው ቀጥተኛ ትዕዛዝ አባላቱን ለዛሬው አስቸኳይ ስብሰባ የጠራው ፓርላማው የኮሚሽኑን የ3 ዓመት ሪፖርት ያዳመጠ ሲሆን፣ ከነገ በስቲያ አርብ የካቲት 14 ቀን 2017 ይጠናቀቅ የነበረውን የኮሚሽኑን የስራ ዘመን በተጨማሪ አንድ ዓመት አራዝሟል። ሆኖም ስለ ኮሚሽኑ እውነተኛ ውክልና የጠየቁ እነ ዶክተር ደሳለኝ ጫኔን መሰል የምክር ቤቱ አባላት አማራ ክልልን ጨምሮ ሀገሪቱ በመንግስታዊ ጦርነት እየተናጠችና ንጹሐን እየተገደሉ ባሉበት ሁኔታ እውነተኛ ምክክርን ማድረግ እንደማይቻል በመገመት የኮሚሽኑን የስራ ዘመን ማራዘም ተቃውመዋል። ሆኖም በፓርላማው እጅና እንቅልፍ የለመዱት የብልጽግና ካድሬዎች በቋሚ ኮሚቴ የቀረበውን የአንድ ዓመት ተጨማሪ ጊዜ የውሳኔ ሀሳብ በሶስት ተቃውሞ በአብላጫ ድምፅ አጽድቀዋል። ኮሚሽኑ የአማራ ሕዝብ ተወካዮች ናቸው በሚል የብአዴን ቅሪት የሆኑ የብልጽግና ካድሬዎችን በአዲስ አበባ በሲቪል ሰርቪስ ዩኒቨርሲቲ እና በሌሎችም ተቋማት ጠርንፎ እያሰለጠነ እንደሚገኝ የብላክ ላይን ሚዲያ የመረጃ ምንጮች ጠቁመዋል። ውድ የብላክ ላይን ሚዲያ ቤተሰቦች፣ ጋዜጠኛ ሙሉጌታ አንበርብር የዶክተር ሙላቱ ተሾመ ነገር በሚል ርዕስ በማህበራዊ ሚዲያ ያጋራውን ጽሑፍ ደግሞ በተከታዩ መልኩ እንደወረደ እናጋራችኋለን። በዋነኝነት የሚመራው በጠቅላይ ሚኒስትሩና በባለቤቱ እዝ ነው። ተልእኮውን የሚፈጽመው አባላቶቹም በሁሉ አይነት መደብ ላይ ቢሰማራም በዋነኝነት የቡድኑ መለያ ግን በድለላና በሐሰተኛ ሰነዶች ይታወቃል። ትልልቅ ቁማሮችንም ይቆምራል። ይህ ቡድን በሁለት የተከፈለ ሲሆን አንደኛው የሀገር ቤቱ ሲሆን ይህ ቡድኑ በዘጠኝ አባሎች የተደራጀ ሲሆን ከዘጠኙ አንዱ ስለሆነው የቀድሞ የኢትዮጵያ ርዕሰ ብሔር ስለሆነው ዶክተር ሙላቱ ተሾመ በዛሬው ዕለት እንወያያለን። አብይ አህመድ ሀገሪቱ ላይ ያሉ ግዙፍ ተቋማትን ለመሸጥ ሲያስብ የድለላ ስራ የሚሰራው በሙላቱ ተሾመ በተከፈተው በሽሮ ሜዳ የቀድሞ የእርቀ ሰላምና የወሰን አጣሪ ኮሚሽን ህንፃ ቢሮ ውስጥ ሲሆን መጠሪያው Center of Investment Networking in Ethiopia በሚል ድርጅት ነው። ድርጅቱም በዋነኝነት በመንግስት በጀት የሚንቀሳቀስ በመሆኑ በውስጡ 23 ቋሚ ሰራተኞች አሉት። ስድስት ጸሐፊ፣ ሰባት ሹፌር፣ አራት ጽዳት፣ አራት መስተንግዶ፣ አንድ አስተዳደርና አንድ ፋይናንስ ሲሆኑ ሁሉም የጠቅላይ ሚኒስተር ጽህፈት ቤት መታወቂያ ያላቸው ናቸው። ቅጥራቸውም በጠቅላይ ሚኒስትሩ ጽህፈት ቤት ነው። ይህ ከላይ ያለው መረጃ ቢሮውንና ሙላቱን ከነባለቤቱ የሚጠብቁትን 1000 አለቃ የሪፐብሊካን ጋርዶች አይጨምርም። 1000 አለቃው ጦር ተጠሪነታቸው ለሻምበል ቶፊቅ የሆነ ሲሆን ቶፊቅ ማለት የጠቅላይ ሚኒስትሩ የጥበቃ ኃላፊ ነው። አብይ ጋር 11 ዓመት አገልግሎትን በዚህ የዝርፊያ ሰንሰለት ውስጥ እሱና በሚመራቸው ሰራዊቶች ጋር የስራ ዘርፍ አለው። ከአንድ ሻለቃ ጥበቃ ውስጥ 12 አባላት የቀድሞ ጠቅላይ ሚኒስትር ኃይለማርያምን ይጠብቃሉ። የዝርፊያውን ሰንሰለት ከሙላቱ ጋር በዋነኝነት የሚመራው የቢሮው CEO አቶ ለማ ደገፋ ሲሆን ይህ ሰው በጣም ቀንደኛ የኢትዮጵያዊነት ጠላት ነው። ኢትዮጵያዊነትን የሚጸየፍና ከልክ ያለፈ ትዕቢተኛ ነው። ይህ ሰው ከሚስተር ጂኦ ቾንግፊንግ የሲሲኢሲሲ Ethiopian branch general manager ጋር የጠበቀ ወዳጅነት ሲኖረው ሚስተር ጂኦ ቾንግፊንግ ከተለያዩ ደንበኞች ጋርም ያስተዋውቀዋል። ይህን ሰው ጋር ከሰሩት ስራ በጥቂቱ ከሜጋ ፕሮጀክቶች ውስጥ አንደኛ ጥር 25 ቀን 2012 ዓመተ ምህረት የኢትዮጵያ ምድር ባቡር ኮርፖሬሽን በዋና ከተማዋ አዲስ አበባና ጅቡቲ ድንበር መካከል የ657 ኪሎ ሜትር ደረጃውን የጠበቀ የኤሌክትሪክ መስመር ግንባታ በማለት ሁለተኛ ምዕራፍ ለማስገንባት ለቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን 1.2 ቢሊዮን ዶላር፣ ሁለተኛ የህዳሴ ግድቡን የኤሌክትሮመካኒክና substation ስራ በ420 ሚሊዮን ዶላር፣ ሶስተኛ ታህሳስ 13 ቀን 2010 የኢትዮጵያ መንገዶች ባለስልጣን ከሲሲኢሲሲ የተፈራረመው በድምሩ 244 ሚሊዮን ዶላር የሚያወጡ አራት የመንገድ ፕሮጀክቶች በጠቅላላው 290.5 ኪሎ ሜትር ርዝመት ያላቸው መንገዶቹ በመካከለኛው፣ በሰሜን፣ በምስራቅና በምዕራብ የሀገሪቱ ክፍሎች የሚገነቡ። አራተኛ ሰኔ 8 ቀን 2010 በማዕከላዊ ኢትዮጵያ በ110 ሚሊዮን ዶላር የሚገነባው የሞጆ ደረቅ ወደብ። አምስተኛ ሰኔ 12 ቀን 2011 በ110 ሚሊዮን ዶላር በወላይታ ሶዶ የሚገኘው 500 ኪሎ ቮልት የ HVDC መለወጫ ጣቢያ በሶዶ ወላይታ አንዱ ለኬንያ ሱስዋ መለወጫ ጣቢያ የሚያስተላልፍ አንድ የ HVDC ኃይል ማገናኛ ፕሮጀክት ነው። የማስተላለፊያውም አቅም 2000 ሜጋዋት።
ስድስተኛ፣ መስከረም 29 2011 የኢትዮጵያ ኤሌክትሪክ አገልግሎትና የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን የቴክኖሎጂ የልህቀት ማዕከል ለመገንባት ማዕከሉ በኮተቤ ክፍለ ከተማ አዲስ አበባ በሚገኘው የኢኢዩ ቅጥር ግቢ ውስጥ በ9 ቢሊዮን 341 ሚሊዮን 596,232 ብር የሚገነባ ነው። ሰባተኛ፣ October 1 ቀን 2022 የአዲስ አበባ ቤቶች ልማትና አስተዳደር ቢሮ 500 ሚሊዮን ዶላር ከቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ጋር 1876 ቤቶችን ለማስገንባት ሌሎች እጅግ ብዙ ፕሮጀክቶችን መጥቀስ ይቻላል። በዋነኝነት የጣና በለስ ስኳር ፋብሪካና ተቀማጭነቱን በአዲስ አበባ ያደረገ ሳር ቤት ቅንጡ መኖሪያ የመንግስት ቤት የተሰጠው አንድ ቻይናዊ። ከእነዚህ ሁሉ አብይ አህመድ፣ ዶክተር ሙላቱ ተሾመና ቀሪዎቹ የቡድኑ አባላት የጥቅም ተጋሪ ናቸው። እናም አልጀዚራ ላይ ወጥቶ ቢናገር ጥቅሙ ሊናጋባት ስለሆነ አይግረማችሁ። በኢትዮጵያ ሰማይ ስር የማይፈጸም ወንጀል የለም። የቀሪዎቹን የቡድኑ አባላት እመለስባቸዋለሁ። የጅማውን የአማራዎች ጭፍጨፋ ማን አቀናበረው? ካለፈው ሳምንት ሐሙስ ጀምሮ በኦሮሚያ ክልል ጅማ ዞን ጌራ ወረዳ ቦሬ በተባለች ከተማና አካባቢዋ በተፈጸሙ ማንነት ተኮር ጥቃቶች በትንሹ 10 ሰዎች መገደላቸው ተሰማ። በጥቃቱ በርካታ መኖሪያ ቤቶች፣ ወፍጮ ቤቶች፣ ተሽከርካሪዎችና ሱቆች እንደተቃጠሉና በሺዎች የሚቆጠሩ ተፈናቃዮች ሸሽተው ወደ ደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን መሄዳቸውን ነዋሪዎችና የአይን እማኞችን ጠቅሶ ቢቢሲ ዘግቧል። መዋቅራዊ ሆኖ በአካባቢው የመንግስት አስተዳደር አካላት ጭምር ተደግፎ በአካባቢው አማራዎች ላይ የተፈጸመ ነው በተባሉት በዚህ የተቀነባበረ ብሔር ቀመስ የጥላቻ ጥቃት ህጻናትን፣ አዛውንቶችንና ሴቶችን እንዲሁም አካል ጉዳተኞችን ጨምሮ በሺዎች የሚቆጠሩ ሰዎች ቀያቸውን ለቀው መፈናቀላቸውና በጊዜያዊነት በከፋ ዞን ጊምቦ ወረዳ መጠለላቸው ተዘግቧል። ቢቢሲ በወረዳው የተጠለሉትን ተፈናቃዮች ቁጥር 9000 ተፈናቃዮች አድርሶታል። በነዋሪዎች ላይ ማንነትን መሰረት ያደረገው ጥቃት የተፈጸመው የጅማ ከተማ ነዋሪና ቡና አልሚ ናቸው የተባለላቸው ዛክር አባ ኦሌ የተባሉ ባለሀብት መገደላቸውን ተከትሎ ነው። ሆኖም የገዳዮቹን ማንነት በውል ተለይቶ ባልታወቀበት ሁኔታ ነው የተደራጁ ማንነት ተኮር ጥቃቶች እየተፈጸሙ ያሉት። የተፈጠረውን አጣርቶ ገዳዮቹን ለይቶ መያዝና ለሕግ ማቅረብ የነበረበት የአካባቢው አስተዳደርም ንጹሐንን የአካባቢው አማራዎች በማንነታቸው ተለይተው ሲሳደዱና ሲጨፈጨፉ ቆሞ መመልከትን መርጧል። እንደ ዓይን እማኞች ገለጻ መከላከያው ንጹሐን ሲገደሉና ቤቶች ሲቃጠሉ ሀብት ንብረት ሲወድም እየተመለከተ ድርጊቱን ለማስቆም አንዳችን ሙከራ አለማድረጉንም ነው ነዋሪዎች የተናገሩት። በአካባቢው የበርካታ አርሶ አደሮች የቡና መሬት ተነጥቆ ለቡና አልሚውና ለነጋዴው ዛኪር አባኦሊ ተሰጥቶ ነበርም ተብሏል። ይህም ከባድ ሚዛናዊ ቁጣን ቀስቅሶ ነበር። የዛኪር አባኦሊን ግድያን አውግዞ ሐዘኑን የገለጸው እናት ፓርቲም ለጥቃቱ ዋነኛ ምክንያት የሽመልስ አብዲሳን መሰል የኦሮሙማው ስርዓት ባለስልጣናት ያልተናገሩና እጅግ አደገኛ የእልቂት ጠመቃ ንግግሮች ናቸው በማለት ከሷል። ግድያውን ተከትሎ በአካባቢው በሚገኙ አማራዎች ላይ ማንነት ተኮር ጥቃት እየተፈጸመ እንደሚገኝና በጥቃቱ በሺዎች የሚቆጠሩ ሰዎች ቀያቸውን ለቀው ለመፈናቀል መገደዳቸውን አስታውቋል። አሁንም በየጥሻው የሚገኙ ንጹሐን በርካታ እንደሆኑ ነው የገለጸው። በመሆኑም አምባገነኑና ዘረኛው የብልጽግና መንግስት በአካባቢው በቂ ሰራዊት እንዲያሰማራ፣ ተፈናቃዮች ወደ ቀያቸው ተመልሰው የሚቋቋሙበትን ሁኔታ እንዲያመቻች፣ በማፈናቀልና ንብረት በማውደም የተሳተፉ አካላት ለፍትህ እንዲቀርቡ፣ ባለስልጣናት አደገኛ ንግግሮችን እንዲያቆሙና ላለፉት ንግግሮቻቸው ይፋዊ ማስተባበያ ይቅርታ እንዲጠይቁ ጠይቀዋል። እብሪተኛውና አምባገነኑ የክልሉ የሽመልስ አብዲሳ አስተዳደር ግን ንጹሐንን ከመጠበቅና ጥቃቱንም ከማስቆም ይልቅ እናት ፓርቲን የብሔርና የሃይማኖት ግጭትን ለመቀስቀስ ነው የሚል ክስን አቅርቧል። ኢህአፓ የማዕከላዊ ኮሚቴ ስብሰባውን እንዳያደርግ ተከለከለ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የማዕከላዊ ኮሚቴ ስብሰባውን እንዳያካሄድ ተከለከለ። ኢህአፓ ለየካቲት 9ና 10 ቀን 2017 ዓ.ም ተቀጥሮ የነበረውን የማዕከላዊ ኮሚቴ ስብሰባውን ከቢሮ ውጪ በሆቴል እንዳያካሄድ በገዢው ፓርቲ ሹማምንት መከልከሉን አስታውቋል። በዚህም ስብሰባውን በፓርቲ ዋና ጽሕፈት ቤት ማካሄዱን ነው ክልከላውን አስመልክቶ ባወጣው መግለጫ ያስታወቀው።
ፓርቲው ከማዕከላዊ ኮሚቴ ስብሰባ በኋላ ባወጣው ባለ 6 ነጥብ የአቋም መግለጫ በሀገሪቱ እንዲኖር የሚታሰበው የመድበለ ፓርቲ ስርዓት በገዢው የብልጽግና አረመኔያዊ ስርዓት ብርቱ ጫና አስጊ ደረጃ ላይ ደርሷል ብሏል። ውል አልባው ብልጽግና እጁን በማስረዘም የፓርቲዎችን እንቅስቃሴ በኃይል ለመጨፍለቅ ሙከራ ላይ መሆኑን በመጠቆም ጭፍለቃውን እንዲያቆምና የተረጋጋ የፖለቲካ ምህዳር እንዲፈጠር ህገ መንግስታዊ ግዴታውን እንዲወጣ አሳስቧል። በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በደቡብ አንዳንድ አካባቢዎችና ሌሎችም ስፍራዎች በየዕለቱ የሚታየው የሰላም እጦት መቋጫ ሊበጅለት ይገባል ያለው ኢህአፓ ከዚህ አንጻር ብልጽግና መራሹ መንግስት የህግ የበላይነትን የማክበር የማስከበርና የዜጎችን ህይወት የማስጠበቅ የቅድሚያ ቅድሚያ ግዴታውን በአግባቡ እንዲወጣ ዛሬም በአጽንኦት እናሳስባለን ብሏል። ከዚህ በተጨማሪ በእስር ላይ የሚገኘው የአዲስ አበባ ስራ አስፈጻሚ አባሉ ይስሐቅ ወልዳይ እንዲፈታ፣ የዜጎች ሰብአዊ መብቶች እንዲከበሩ ጥሪ አቅርቧል። ኢህአፓ ብልጽግና መራሹ ጸረ የዲሞክራሲው ደመኛው የብልጽግና ስርዓት ሊያስተጓጉለው የሞከረውን የማዕከላዊ ኮሚቴ ስብሰባውን ከሌሎች ፓርቲዎች ጋር በህብረትና በትብብር ለመስራት የሚያስችለውን ሰነድ በማጽደቅና የተጓደሉ የስራ አስፈጻሚ ኮሚቴ አባላቱን በመተካት እንዲሁም በበርካታ ሀገራዊ ፖለቲካዊ ጉዳዮች ላይ በመምከር ማጠናቀቁን በመግለጫው አስታውቋል። የሀገሪቱን ምጣኔ ሀብት አንኮታክቶ መቀመቅ የከተተው አምባገነኑ የአብይ አህመድ መንግስት የባንክ ሴክተሩን መክፈት በሚል ሽፋን ወዳጅ የሚላቸውን የውጭ ሀገራት ወደ ኢትዮጵያ ሊያስገባ ነው ተባለ። ብልጽግና መራሹ የአምባገነኑ መንግስት ገንዘብና ጦር መሳሪያ የሚያቀርቡለትን የውጭ ሀገራት ባንኮች መርጦ ሊያስገባ ስለመሆኑ ተሰምቷል። ለዚህም ዝግጅት እየተደረገ መሆኑንም ነው የስርዓቱ አገልጋይ የሆነው የብሔራዊ ባንክ ገዢው ማሞ ምህረቱ የተናገረው። ማሞ ወዳጅ ሀገራትን ለማስገባት ዝግጅቱ ተጠናቋል ስለማለቱም ነው የተዘገበው። ይህ አምባገነኑ ስርዓት ወዳጅ የሚላቸው የተባበሩት አረብ ኢመሬቶችን መሰል ገንዘብና ጦር መሳሪያ አቅራቢ ሀገራት ልክ በሪል ስቴትና በሌሎች ዘርፎች ስም ገብተው እንዳደረጉት ሁሉ አሁንም የሀገሪቱን አንጡራ ሀብት ሊመዘብሩና የኢትዮጵያን ኪስ ሊያጥቡ እንደሆነ የሚያሳይ ነው። የአቡዳቢ ሼካዎች የግል ንብረት የሆነው የአምባገነኑ አብይ የአፍሪካ ቀንድ ተላላኪና ተወርዋሪ ወኪላቸው እንደሆነ የሚታወቅ ነው። እብሪተኛው ህወሓትና አምባገነኑ የብልጽግና ስርዓት ጦርነት ላይ በነበሩ ጊዜ ከአሰብ የሚነሱ የኤሚሬቶቹ ድሮኖች ትግራይ ደጋግመው መደብደባቸው የሚታወቅ ነው። የአቡዳቢ የትሮይ ፈረስ የሆነው አብይ በሱዳንና በሶማሊያ የእጅ አዙር የተልዕኮ ጦርነቶች ተሳትፎ ነበረው መባሉም የአደባባይ ሀቅ ነው። ዘላቂ ጥቅምን መሰረት ያደረገና በሁለንተናው የተቀናጀ ዘመቻ እንደሚደረግ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ኃላፊ ፋኖ የማርሸት ፀሐዩ ገለጸ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ኃላፊ ፋኖ የማርሸት ፀሐዩ ወቅታዊ ነባራዊ ሁኔታዎችን የተመለከተ ማብራሪያን ሰጥተዋል። በማብራሪያው ስለ አረመኔው የብልጽግና ስርዓትና ስለ ስርዓቱ ቁንጮ ግልገል አምባገነን አብይ አህመድ ያነሳው ፋኖ የማርሸት ስርዓቱ የአማራ ህዝብን ለማጥፋት ይፋዊ ሁለንተናዊ ጦርነት እንዳወጀበት ገልጾ ጦርነቱ የፍትህ፣ የርትዕ፣ የርስትና የማንነት ጥያቄውን በዲሞክራሲያዊ መንገድ የጠየቀው ህዝብ በኃይል ጨፍልቆ ለመግዛት በሚዳዳው በአንድ አምባገነናዊ መንግስትና በአንድ ዲሞክራሲያዊ ህዝብ መካከል የሚካሄድ ጦርነት ነው ብሏል። አማራው አሁን ላይ በአብይ አህመድና በስርዓቱ የታወጀበትን ወረራ ከሊቅ እስከ ደቂቅ ተደራጅቶ የህይወት መስዋዕትነት በመክፈል ጭምር እየመከተ እንደሚገኝም ገልጿል። ጦርነቱ በምንም ሆነ በምን በአማራ ህዝብ አሸናፊነት ይጠናቀቃል ያለው ቃል አቀባዩ አማራው እውቀቱን ጥበቡን ተጠቅሞ ስርዓቱን እንደሚያሸንፍና መሬት ያለው ሀቅ ይህንኑ እንደሚያሳይም ነው የተናገረው። በዚህም አማራው በወታደራዊ አደረጃጀት እየጠነከረና በመሳሪያ ይዞታው በውጊያ አቅሙ ይበልጥ እየጠነከረ የስርዓቱን ወታደራዊና አስተዳደራዊ መዋቅር እያፈራረሰ ከቀበሌ ጀምሮ የራሱን የሲቪል አስተዳደር እየዘረጋና ኃይሉን እያደራጀ በታሪኩ ትልቁን ወታደራዊ አቅም ለመገንባት ከቻለበት ታሪካዊ ምዕራፍ ላይ መድረሱን ገልጿል።
ከባድ ወታደራዊና የጦር መሳሪያ አቅም እየገነባን ያለንበት ዘመን መድረሱን በመጠቆም በቀጣይ ግጭት ጠማቂውን አብይ አህመድንና አገዛዙን ገርስሶ ከማስወገድ የሚያቆመው አንዳች ኃይል አይኖርም ብሏል። ይህን ማድረጉ የአማራን ሕዝብ ብቻም ሳይሆን ኢትዮጵያንና ኢትዮጵያውያንን መታደግ እንደሆነና በአፍሪካ ቀንድ ቀጠና እያጋጠሙ ያሉ ጦርነቶች 50% መቀነስና ማስቀረት እንደሆነ ገልጿል። አብይና ስርዓቱን ከማስወገድ ባሻገር የአማራ ሕዝብና የኢትዮጵያ እጣ ፈንታ ሊወሰን የሚችለውም አንድም ጠንካራ ወታደራዊና ዲፕሎማሲያዊ አቅምን መገንባት ሲቻል፣ ሁለትም ከፊቱ በከፋ የጦርነት አረንቋ ሊዘፈቅ የሚቻልበትን አደጋ የተጋረጠበትን ቀጠና ዘላቂ ጥቅምን መሰረት ባደረገ መልኩ ጦርነቶችን በማስቀረት መታደግ ሲቻል እንደሆነም ነው የገለጸው። በዚህም አዲስ አበባ የከተመው ግጭት ጠማቂው ኃይል በማስወገድ የቀጠናውንና የጎረቤት ሀገራትን ሰላም መጠበቅ፣ ሽብርተኝነትንም መከላከል እንደሚቻልም አስገንዝቧል። ለዚህ የሚያስፈልጉ የትግልና የፖለቲካ ስራዎች መሬት ላይ መሰራታቸውንና በዳዴ የተጀመረው ትግል ይህን ለማሳካት የሚያስችለውን የትግል ምዕራፍ ላይ መድረሱን ነው ያብራራው። ይህ ዳር ለማድረስ የሚችል ራዕይ ያለው መሪ፣ ራዕይ ያለው ትግል ከጀመረው ራዕይ ካለው የአማራ ሕዝብ ይወጣል ሲልም ነው ቃል አቀባዩ ያስቀመጠው። በዚህ ረገድ ፋኖ አብይ አህመድና ስርዓቱን ከማስወገድ በዘለለ በሀገራዊ፣ አህጉራዊና ዓለም አቀፋዊ የፖለቲካ መድረኮች ሽብርተኝነትን በማዋጋት ጨምሮ ሊኖረው በሚችለው የላቀ ሚና በዓለም አቀፉ ማህበረሰብ ዘንድ ተቀባይነቱ እያደገ ስለመምጣቱም አብራርቷል። ፋኖ ማርሸት በስርዓቱ ላይ ጥያቄ ካላቸውና የአማራ ሕዝብን ጥያቄ ከማይጋፉ ማናቸውም ኃይሎች ጋር መስራት እንፈልጋለንም ብሏል። የአማራ ሕዝብ ስርዓቱን አስወግዶ ጥያቄዎችን እንደሚመልስና ከሌሎች የፖለቲካ ኃይሎች ጋር በመተባበር በአዲስ አስተሳሰብ ብሩህ ተስፋ ያለው አዲስ ስርዓትን እንደሚገነባም ነው የገለጸው። ሐሰተኛ የጥላቻ ሐውልትን አፍርሶ ከሌሎች ኢትዮጵያውያን ጋር በመተባበር ሀገሪቱንም የአማራንም ሕዝብ ከህልውና ስጋት በጸዳ መልኩ ይገነባልም ነው ያለው። የአማራ ፋኖ በጎጃም በሚያስተዳድረው ቀጠና ሚሊዮኖችን ማሰልጠኑ እንደሚቀጥልም ፋኖ ማርሸት ተናግረዋል። ማንኛውም የአማራ ወጣት የአማራ ፋኖ በጎጃምን ሆነ ሌሎች የአካባቢውን የፋኖ አደረጃጀቶች በመቀላቀል የትግሉ አካል እንዲሆንም ጥሪ አቅርበዋል። ውድ የብላክ ላይን ሚዲያ ቤተሰቦች፣ የካቲት 11 ቀን 2017 ዓመተ ምህረት ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።